ዛሬ መልካም መልካም የሚመስለኝ ዜና ተሰምቷል። ዜናው ገና ወደፊት በደንብ አልተብራራም ወይም የሚቀጥሉት ቀናት ዋነኛ አጀንዳ ሆኖ ይቀጥላል ብዬ ነው የማስበው። ምናልባት በማብራራት ደረጃ አዲስ ኮምፓስ ከቅድሚያዎቹ አንዱ ይሆናል ብዬ ነው የማስበው። ግን የቀጣይ 2-3 ቀናት ወይም የሚቀጣይ 5 ሳምንታት፣ የቀጣይ አንድ ሳምንትም ሊሆን ይችላል፣ ዋነኛ አጀንዳ ሆኖ የሚመጣ ጉዳይ ነው የሚመስለኝ እና ከወዲሁ የእኔ እይታዎቼን እና መረጃውን አቀርባለሁ። ዛሬ እንግዲህ የኢትዮጵያው ጠቅላይ ሚኒስትር እና ቡድናቸው ከትግራዩ የፖለቲካና የጸጥታ ኃይሎች ጋር ተገናኝተዋል። እሱ ዛሬ በይፋ ተገልጿል። የመንግስት ሚዲያዎችም የፓርቲ ሚዲያዎችም እነ ፋናን ጨምሮ ይሄን ነገር አንስተዋል። ስለዚህ በአንድ ወገን ጠቅላይ ሚኒስትሩ ያለበት፣ ዶክተር ጌዲዮን ያለበት፣ ዶክተር አብርሃም ያለበት፣ ዶክተር አብርሃም፣ ሬድዋን ሁሴን እና እነ ፊልድ ማርሻሉ በዚህ ወገን፣ ሌሎቹን ያዩዋቸው አሉ፣ ግን ስማቸውን አላስታወስኳቸውም። ስለዚህ አንደኛ ወገን ላይ እነዚህን አይተናል፣ ከብልጽግና side እና ከመከላከያ ከመንግስት side፣ ፌዴራል መንግስት side። በትግራይ በኩልም ጌታቸው ረዳ፣ ጀነራል ጻድቃን፣ ጀነራል ታደሰ እንዳቀማመጣቸው ነው የወሰድኩት። ዶክተር ደብረጽዮን፣ አማኑኤል እና ሌሎች ሁለት ጀነራሎች ስማቸው ተጠቅሰዋል፣ ግን በደንብ ስላላልኩ አይተናቸዋል። ሌሎችም አሉ የኤፈርት ምናምን ኃላፊዎቹን ጨምሮ። So ዛሬ በጠቅላይ ሚኒስትሩና በትግራይ የጸጥታና የፖለቲካ ኃይሎች መካከል ውይይት ተካሂደዋል ማለት ነው። በዛሬው ዕለት በትግራይ ክልል ያለውን አጠቃላይ የፖለቲካና የአስተዳደርና የጸጥታ እንዲሁም ሌሎች ተያያዥ ጉዳዮችን አስመልክቶ በክልሉ ካሉ የፖለቲካና የጸጥታ አመራሮች ከፌዴራል መንግስት አመራሮች ጋር ሰፊ ውይይት አድርገዋል። በውይይቱ ላይ በክልሉ የሚታዩ ችግሮችን እንዴት በጋራ መፍታት እንደሚገባ ምክክር ተደርጓል። በተደረገው ምክክርና ውይይት በተለዩ አንኳር ጉዳዮች ላይ በተቀመጠ የጋራ አቅጣጫዎች መሰረት በጋራ ለመስራትና የክልሉ ሕዝብ የጸጥታ፣ የመልካም አስተዳደርና የልማት ፍላጎት ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ ተደርሷል። እደግመዋለሁ፣ መግባባት ላይ ተደርሷል። ከትግራይ ኃይሎች፣ ከፖለቲካ ኃይሎችም ከጸጥታ ኃይሎች ጋር የመንግስት ዜና ነው። በተለይም ከመኖሪያቸው የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታና ታጣቂዎችን ወደ መደበኛ ህይወት የመመለስ ሂደት በትኩረት የሚሰራበትና የሚሳለጥበት ሁኔታ ላይ መግባባት ላይ ተደርሷል። በተጨማሪም በክልሉ የተፈጥሮ ሀብቶች አጠቃቀም ህጋዊ በሆነ አግባብ የህዝብና የሀገርን ጥቅም የሚያስጠብቅ እንዲሆን፣ የተፈጥሮ ሀብት ማለት እነዚህ ወርቅ ምናምን ማለት ነው። የህዝብና የሀገርን ጥቅም የሚያስጠብቅ እንዲሆን፣ ለህዝብ የሚቀርቡ የመንግስት አገልግሎት የሚሻሻሉበትና የህዝብን ፍላጎት የሚመጥኑ እንዲሆኑ ቀጣይነት ያለው ጠንካራ ስራ እንዲሰራ ተገቢው አቅጣጫ በውይይት ተለይቷል። በመጨረሻም ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪያካሂድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይም አቅጣጫ ተቀምጧል። ይሄ ዛሬ ፌዴራል መንግስት አቅጣጫ በአቅጣጫ አድርጎ ነው የዋለው። ቅድም እንዳልኳችሁ ከዛሬ ጀምሮ እነዚህ አቅጣጫዎች እንግዲህ ሲበለቱ ሲበላለቱ ነው የሚውሉት። ዋና የኮሚኒኬሽኑ የቀጣይ ሳምንታት ምናልባት ዛሬ ምንድን ነው አምስት ሰው የሚቀጥሉት ቀናቶች ዋነኛ አጀንዳ ሆኖ ይወጣል ማለት ነው። ይሄ ነው ዜናው። የኔ አስተያየት ቶሎ ቶሎ ለማለት፣ አንደኛ የትግራይ ፖለቲካና የጸጥታ ኃይሎች ከጠቅላይ ሚኒስትሩና ከጠቅላይ ሚኒስትሩ ቡድን ጋር ከአመራሮቻቸው ጋር ቁጭ ብለው መነጋገራቸውና አቅጣጫ ማስቀመጣቸው በጣም ጥሩ ነው። በጣም ጥሩ ነው። እኔ የምደግፈው ነው።
በዚህ በኩል ጠቅላይ ሚኒስትሩ እነ ዶክተር ጌዲዮን፣ እነ ዶክተር አብርሃም፣ እነ ሬድዋን ሁሴን፣ እነ ፊልድ ማርሻሉን ጨምሮ፣ በዛኛው በኩል ደግሞ ቅድም ያነሳቸው የፖለቲካም military ውም ያለበት የጸጥታ ኃይሉ እነ ጌታቸው ረዳ፣ እነ ጀነራል ጻድቃን፣ እነ ጀነራል ታደሰ ወረደ፣ እነ ዶክተር ደብረጽዮን፣ እነ አማኑኤል፣ ሌሎቹም ጀነራሎች መኖራቸው መወያየታቸው በጣም በጣም ጥሩ ጥሩ ነው። ለሁለቱም ጥሩ ነው። ከዛ ባለፈ ትንሽ monitor ለማድረግ ሞክሬ ነበርና በአንዳንድ የትግራይ ብሔርተኞችና ሚዲያዎች አካባቢ ጉዳዩን እንደ ሽንፈት ሲገልጹት ተመልክቻለሁ። ትንሽ መረጃ ትላንት tip ተደርጋ ነበረ። አውራምባ ታይምስም ሌሎችም ዜና የሚሰሩትም እነ ሻምበል ማነው ወዲ ሻምበልም ሌሎችም በብዛት ትግራይ ተኮር ሚዲያዎች ዘግበውት ነበር እና issue አዲስ አይደለም። ወደ አዲስ አበባ መምጣታቸው እንደሚነጋገሩ ስለተወራ አዲስ breaking አይደለም። ዞሮ ዞሮ ግን ከዛ በኋላ ቁጭ ብዬ ሚዲያዎችን ለመዳሰስ ነው monitor ለማድረግ ነው የሞከርኩት እና በአንዳንድ የትግራይ ብሔርተኞችና ሚዲያዎች አካባቢ ጉዳዩን እንደ ሽንፈት ሲቆጥሩት አይቻለሁ። እንደ ውርደት ሲቆጥሩት አይቻለሁ። Even የትግራይ ያልሆነ እንግዲህ ነፃ ሚዲያ ነን ብለው ዜና በዜናቸው በሰፊው የሚሰሙ ራሱ አንዳንድ የሚሰጡት background ያው editorial እናውቀዋለን። ሚዲያ ውስጥ ስለቆየን እንዴት ዜና እንዴት angle ኡ ይጻፋል ምናምን እዚህ መቼም ABCD ብዬ አልነግራችሁም፣ 101 ስለሆነ ማለት ነው። እና angle አጻጻፉም የሚገርም ነው እውነት ለመናገር። ማለት እነዚህ ሰዎች ሰላም እንዲመጣ ይፈልጋሉ ወይ ወይስ ሰዎች እየተነከሩ ትላንትና ውስጥ ተነክረው እንዲውሉ ነው ወይ የሚፈልጉት የሚል በጣም በሚያሳዝን መልኩ ነው። አሁን አንዳንዱ yes audience ያገኛል፣ ምንም ጥያቄ የለውም። ዛሬ እንትን ማን ኖሃ ምናምን የሚባለው ይሄ ሳፒያንስ የጻፈውን ሰውዬም ሳየው ነበረ። መጥፎ ዜናዎችን ይዘህ ከመጣህ ነው audience የምታገኘው አይነት ነገር አለው information ሲያወራ እና በሰውን engage የምታደርገው በመጥፎ ነገር ከሆነ ምንድን ነው የሚጠቅምህ? Audience አለ፣ 100,000 200,000 ሰው ያያል። አንዳንዶቹ every day every day የአማራ ክልል ጦርነት አለ እያሉ ነው ዜና የሚሰሩት every day። ከዛ ልክ የሰላም የምትመስል ነገር ስትኖር፣ ልክ የሆነ የውይይት የንግግር ሲኖር background ይሰጡታል። ይሄን ስትሰሙ ይሄንን ከጀርባ ስሙ፣ ደግሞ ይሄን background grid እያደረገ ሳይሸፍናችሁ ስሙት ይላሉ። ለምን እንደሚጠቅመው ከምሬ ነው የምናገረው። ዛሬ audience አለ። Yes, audience ን ጎትተህ ማሰማት ትችላለህ። አዎ፣ ግን ምንድን ነው የሚጠቅምህ? አሁን ይሄ ዜና ሲሰራ አይቼዋለሁ። የትግራይ ፖለቲካ ኃይሎችና military ው ከገደላቸው ሰው ጋር ተወያዩ፣ ተነጋገሩ። 1 ሚሊዮን ከጨፈጨፋቸው ሰው ጋር ተነጋገሩ። ከጀርባ የውጭ ኃይሎችን አምጥቶ ህዝባቸውን ባስጨረሰ ሰው ጋር ሊታረቁ ነው ምናምን። ያን background ምን አስቀመጠ? ያ የፍትህ ጉዳይ ነው። ይመጣል፣ ጊዜና ሰዓቱን ጠብቆ ይመጣል። አሁን ላለው actual ችግር እንዴት መፍትሄ ላስቀምጥ፣ አሁናዊው ሁኔታ ምንድን ነው ብለህ ታስባለህ እንጂ ሊታረቁ አዲስ አበባ ሄዱ፣ አብይ ሊያስታርቃቸው ነው፣ አብይ ለምናምን ዘንድ ይሄ አብይ ማለት ደግሞ ወይም ብልጽግና ማለት 1 ሚሊዮን የገደለ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ። So what, so what? አይታረቁ፣ አይነጋገሩ። እኔ ተናግሬያለሁ። ፌዴራል መንግስቱ ጣልቃ ባይገባ እመርጣለሁ ብያቸዋለሁ። አሁንም ቢሆን አቅጣጫን ያስቀመጠው ከአቅጣጫው አልፎ እጁን ከነከረ አደጋ ውስጥ ይገባል ፌዴራል መንግስቱ። አቅጣጫ ችግር የለውም ሀገር ስለሚመራ direction ኖች ናቸው፣ ስትራቴጂዎች ናቸው እንጂ እያንዳንዱ activity አይደለም። ስለዚህ መተህ የሚሸፍን ነገር እያስቀመጥክ ምን ምን ለማግኘት ነው? ነገ ከነገ ወዲያ የፍትህ አደባባይ ሲመጣ ትጠይቃለህ። አሁን ያለው መሬት ላይ ያለው እውነት እነዚህ ሰዎች መግባባት አልቻሉም። ይግባባሉም ብዬ አላምንም። እኔም አጠቃላይ እሰጣችኋለሁ። It's not about ፖለቲካ፣ ፖለቲካ አይደለም ለእኔ፣ it's all about resource። እሱን ጌታቸው ረዳም ነግሮናል። Whatever the case ግን በትግራይ አባቶች መታረቅ ያልቻሉ፣ የትግራይ ቄሶች፣ ጳጳሳት፣ ሼሆች፣ ካቶሊክ አባቶች ማስታረቅ ያልቻሉ ዛሬ ጠቅላይ ሚኒስትሩ ጋር ተቀምጠው በማየትህ ለምንድን ነው ደም የምትተከተከው? ምንድን ነው የሚያንተከትክህ? ችግሩ ተፈታ አልተፈታ ነው የምታየው። ለህዝብ ይጠቅማል አይጠቅምም ነው የምታየው። እንዴት ነው እንደ ውርደት እንደ ሽንፈት የምትቆጥረው? የቱ ጋ ነው ሽንፈቱ? የቱ ጋ ነው ውርደቱ? Of course እነዚህ ሰዎች በወገኖቻቸው፣ ወገኖቻቸው ስል እኛም ወገኖቹ ነን፣ ግን በብሔራዊ ማንነታቸው ውስጥ ባለ ማዕቀፍ ቢነጋገሩ፣ ቢስማሙ፣ ቢታረቁ ሸጋ ነበረ። ምንም ጥያቄ የለውም። ጥሩ ነበረ እሱ። በዛ በማህበረሰብ እሴቶች ቢቃኙ ጥሩ ነበር፣ ግን አልቻሉም። ሳይችሉ ሲቀር ጉልበት ያለው የሆነ አካል አለ፣ ትልቅ ዝሆን አለ። ሰው ዝሆኑ ጋር መሄዳቸው ምንድነው ችግሩ? ስለዚህ እኔ አንዳንዴ ይሄ ባዶ ፊኛ፣ ይሄ የተነፋ ባዶ ፊኛ፣ ትዕቢት እና ትምክህት ነው የምመለከተው። የትም ርቀት አትሄዱም። በሱ ተዋረድን፣ ተሸነፍን፣ እንዴት ይሄዳሉ ምናምን ምናምን፣ ተግበስብሰው ሄዱ ምናምን የሚል በቃ አሁናዊ ሁኔታ ይሄ ነው። ይሄ ነው አሁናዊ ሁኔታ። አሁን ያለም የትግራይ ሁኔታ የሚፈቅደው አሁን ያሉበት ሁኔታ ነው። አይናችሁን ግለጡና reality ው ጋር ተጋፈጡ። Deny እያደረጋችሁ መኖር አትችሉም። ግልጽ መሆን አለበት። እኔ ትግራይ ውስጥ ምርጫ እስኪካሄድ ድረስ፣ DDR ተሰርቶ እስኪያልቅ ድረስ ትግራይ ውስጥ አራት power house ኦች ነው ያሉት። አራት። ይሄንን አምኖ መቀበል ያስፈልጋል። አራት ናቸው እነዚህ power house ኦች፣ የስልጣን ምንጮች ማለት ነው። የስልጣን pole ኦች ማለት ነው። የስልጣን ምሰሶዎች የምንላቸው አራት ናቸው። አንደኛው ህወሓት ነው። Deny ማድረግ አያስፈልግም። ህወሓት መዋቅራዊ አቅም ስላለው፣ እስከታች የተደራጀ ድርጅት ስለሆነ መዋቅራዊ አቅሙ ዝም ብለህ deny ልታደርገው የምትችለው አይደለም። Of course እየተጠላ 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 ሄዷል። እንደ ድሮ የትግራይ ህዝብና ህወሓት አንድ ናቸው የሚባለው አበደን አልቋል። እሱ የለም። እሱ step jump ተደርጓል። እሱን ህወሓትን ማመን አለበት። ምንም ውሸት ነው። የአንድ ሳንቲም ግልባጭ አይደሉም። በ speed of light ነው በተደጋጋሚ እንደምለው decline ያደረገው። Never ከዚህ በኋላም ትግራይ ማለት ህወሓት ነው የሚባል ነገር አይመጣም፣ አይሰራም። እንዲህም ሆኖ ግን social base አለው። ቢያንስ አባላቶቹ አሉ፣ 300 ሺህ 400 ሺህ የሚባሉ መዋቅር አባላቶች አሉት። ስለዚህ አንድ እሱ ነው። አንደኛው power house እሱ ነው። ሁለተኛው ጊዜያዊ አስተዳደሩ ነው። ጊዜያዊ አስተዳደሩ power house ነው። በተቆጥሮ የተሰጠው፣ በፕሪቶሪያ ስምምነት የተሰጠው፣ በአገሪቱ ህገ መንግስት የተሰጠው፣ በአገሪቱ የ96 ዓመተ ምህረት የወጣው አዋጅ የተሰጠው አቅም አለው ጊዜያዊ አስተዳደሩ። ሶስተኛው military ው ነው። Military ው ወይም ጸጥታ ኃይሉ ማለት ነው። እሱ በአንድ በኩል ከትግራይ ህዝብ የሚቀዳ legitimacy፣ አሁን ያኩራራው legitimate፣ ከ legitimacy አንጻር ቁጥር አንድ ያ ታጣቂ ኃይል ነው። ጀነራሎቹ ምኖቹ legitimate ናቸው በትግራይ ህዝብ ዘንድ። የተወሰነ ዘራፊና ቀማኛ እንዳለ ግልጽ ቢሆንም ግን በአብዛኛው የጸጥታ ኃይሉ የህልውና መሰረት፣ የህልውናችን ምንጭ አድርገው የሚቆጥሩት ነው። ሶስተኛ ትልቅ power አለው ጸጥታው። አንዳንዶችም እንደውም የምን ዴሞክራሲ ነው ጸጥታ ኃይሉ ቢቆጣጠርልን እስከ ማለት ሄደዋል። ያ የሚመነጨው ከ legitimacy የሚመነጭ፣ ከቅቡልነት የሚመነጭ ነው። አራተኛውና መረሳት የሌለበት ግን ፌዴራል መንግስቱ በተለይ ጠቅላይ ሚኒስትሩ አንድ pole ናቸው።
ይሄ መዘንጋት የለበትም። ይሄንን deny ማድረግ ህመም ላይ ይዳርጋል። ይሄንን በመካድ የሚመጣ ነገር የለም። ይሄን understand ማድረግ ይጠይቃል። ምን አገባው ፌዴራል መንግስት፣ ምን አገባው ጠቅላይ ሚኒስትሩ አይባልም። ለዛ ነው ተሰብስበው የመጡት። አንደኛ ቁም ነገር እሱ ነው። ሰዎች ማወቅ ያለባቸው የትግራይ power house ምርጫ እስኪመጣ ድረስ፣ DDR ኡ ተሰርቶ እስኪያልቅ ድረስ፣ የፕሪቶሪያ ስምምነት አለቀ ደቀቀ እስከሚባል ድረስ፣ በደንብ አስምሩልኝ። ይሄን በዋናነት ምርጫ እስኪመጣ ድረስ፣ ምርጫ ከመጣ ህዝቡ የሚመርጠው መንግስት ይኖራል። ያኔ ተጠቅልሎ power house ኡ ወደ አንድ አካል ይሄዳል። በምርጫ የተመረጠው አካል ማለት ነው። Probably next ላይ እኔ ህወሓት ነው የሚመረጥ የሚመስለኝ። 40ም ቢሆን 41% አምጥቶ majority አምጥቶ የሚመረጥ ይመስለኛል፣ ወይ 51% አምጥቶ still ህዝቡ ይጥለዋል ብዬ አላምንም። ህወሓትን እነ ደብረ ጽዮንን የሚጥላቸው አይመስለኝም። 51 52% ቢሆን አግኝተው መንግስት ይሆናሉ። ዞሮ ዞሮ ግን መንግስት እስኪሆኑ ድረስ፣ ስልጣኑን ጠቅልለው እስኪይዙ ድረስ እነ ደብረ ጽዮን አራት power house ኦች ነው ያሉት። ይሄንን አምኖ መቀበል ያስፈልጋል። ፖለቲካ ለምትተነትኑ፣ በእውቀት ከስሜት ውጭ ወጥታችሁ ለምትተነትኑ ሰዎች እነዚህ መሰረታዊ ነገሮች ናቸው። ሁለተኛ፣ የፕሪቶሪያ ስምምነት የትግራይ ፖለቲካ ኃይሎችም ሆነ የትግራይን ወደ ህገ መንግስቱ ነው የወሰዳቸው። የፕሪቶሪያ ስምምነት የትግራይን ፖለቲካ ኃይሎችም ሌላውንም ትግራይ ላይ ያለውን including ትግራይን ወደ ህገ መንግስቱ ብቻ ሳይሆን ወደ አገሪቷ ህግም ነው የወሰደው። እሱንም ሲክዱ እመለከታለሁ በአደባባይ። እንደሱ አይደለም፣ አትካዱ። ከዚህ በኋላ even ጊዜያዊ አስተዳደሩም ይሁን ትግራይ ሶስት ነገሮች አብረው የተሳሰሩ ናቸው። Number one ህገ መንግስቱ ነው። So ፕሪቶሪያ ስምምነት ወደ ህገ መንግስቱ ነው የወሰዳት። በህገ መንግስቱ እተዳደራለሁ ነው ያለችው ትግራይ ወይም ተደራዳሪዎቹ። ሁለተኛ የአገሪቱን ህግ አከብራለሁ ነው በህጉ ህገ መንግስቱ የተቀመጠው ነው። ሶስተኛ ራሱ የፕሪቶሪያ ስምምነቱ ነው። ስለዚህ ሶስቱን ነጣጥላችሁ የቃል ኪዳን ሰነዱ የስምምነት ገመዱ ፕሪቶሪያ ብቻ ነው፣ ፕሪቶሪያ ነው ምናምን ሲሉ ነው ህሊናችሁ እያወቀ አትዋሹ፣ አትዋሹ። ይሄ ነው፣ ሶስቱም ነገሮች ተሳስረው ነው የሚታዩት። ስለዚህ የትግራይ እና የትግራይ ፖለቲካ ኃይሎች በህገ መንግስቱ ማዕቀፍ ውስጥ ናቸው። በአዋጅ በ1996 የወጣው፣ አቶ መለስ በነበረ ሰዓት የወጣው አዋጅ፣ የፌዴራል መንግስቱ መቼ ጣልቃ ይገባል የሚለው አዋጅ በ1996 አዋጅ ናቸው። በፕሪቶሪያ ስምምነት ናቸው። ሶስቱ ተሳስረው ነው፣ በ and ነው የተያያዙት። Or አይደለም፣ or አይደለም፣ and። Logic ላይ ኤንድን ታውቁታላችሁ። በ and የተሳሰሩ ናቸው። አንዱ ከአንዱ የሚነጠል አይደለም። ውህድ ናቸው ሶስቱ። ይሄንን በደንብ ማመን ይጠይቃል። So ይሄ process ነው። ወደ ህገ መንግስቱ የማስገባትም ነገር process ነው። የ96ቱም አዋጅ ነው፣ process ነው እሱም። በተመሳሳይ ፕሪቶሪያም process ነው፣ ያላለቀ process ነው። ስለዚህ ሳጠቃልለው የትግራይ ኃይሎች በህገ መንግስቱ የመገዛት ግዴታ አለባቸው። አንድ። ሁለተኛ የትግራይ ኃይሎች በአገሪቱ ህጎች የመገዛት ግዴታ አለባቸው። ሁለት። ምንድነው የሀገሪቱ ህጎች? Not only የ96፣ በአገሪቱ ምርጫ ቦርድ የመገዛት ግዴታ አለባቸው። በአገሪቱ የፌዴራል መንግስቱ ተቋማት የመገዛት ግዴታ አለባቸው። የመታዘዝ ግዴታ አለባቸው። በአገሪቱ ፍርድ ቤት የስልጣን ተዋረድ ባለው የመታዘዝ ግዴታ አለባቸው። በሀገሪቱ የፋይናንስ ተቋማት የመታዘዝ ግዴታ አለባቸው። በአገሪቱ የማዕድን ሚኒስቴር አዋጅም የመገዛት ግዴታ አለባቸው። እነዚህን ሁሉ ግዴታ ነው የሚጥልባቸው። ስለዚህ የትግራይ ፖለቲካ ኃይሎች እና የጸጥታ ኃይሎች ይህንን አምነው ተቀብለው አዲስ አበባ መጥተው ከጠቅላይ ሚኒስትሩና ከእሳቸው ቡድኖች ጋር መነጋገራቸው እንደ ክህደት፣ እንደ ውርደት መታየት የለበትም። ይህ ውርደት አይደለም። የቀድሞ ወዳጄ ልበል እንግዲህ ነው ብዬ አስባለሁ። አሁንም የትግራይ ተወላጅ ነው። በጣም ቅን ነው። ብዙ ጊዜ በቅንነቱ ነው የማውቀው። የኢዜማ ከፍተኛ አመራር ነበረ። ተክሌ በቀለ የጻፈውን ሳነብ ነበረ። ከብዙ ጊዜ በኋላ ነው ተክሌን ያነበብኩት። Usually የለም። በጣም ጥሩ ሰው ነው ብዬ አምናለሁ ተክሌ። እና ተክሌ ያን ሲጽፍ ምን ተሰምቶት ነው ብዬ ነው ያልኩት። ተክሌ በቀለን ታውቁታላችሁ። አንድነት ፓርቲ ነበር፣ ከዛም ኢዜማም ነበረ። ከዛ በኋላ ከወጡት ሰዎች አንዱ ነው ተክሌ። እና ምን feel አድርጎ ነው እንደዛ ማህበራዊ ድረገጽ ላይ ሊጽፍ የቻለው ብዬ ጥያቄ ነው ያነሳሁት። እንደ genuine ም ስለማየው ማለት ነው። ምንድን ነው ያለው ተክሌ? Quote፣ ለህዝብ ሲባል፣ ለህዝብ ሰላም ሲባል መዋረድ እንኳን ቢኖረው ተዋርጄ ሰላም አሰፍናለው ነበር ያለው ጌታቸው ረዳ ይላል። ይህችን ቃል ታስታውሳለህ። ጌታቸው ረዳ ለህዝብ ሰላም ሲባል እኔ መዋረድ ካለብኝ ተዋርጄ ነው ያለው። Actually እሱ ብቻ አይደለም ያለው። ኮሎኔል ኢንሳ የነበረው ልጅ ኮሎኔል፣ wow፣ ኮሎኔሉ ወይ ኢንሳ ላይ ብዙ ቢኒያም በጣም የሚገርም ነገር ተናግሯል። By the way ቢኒያም የዛን ጊዜ ሰዎች ብዙ ልብ ብለውታል። እኔ ቪዲዮን አምጥቼ አሳይቻለሁ። አሁን የገባንበት phase ምናልባትም የነበረንን ነገ ከነገ ወዲያ ጌታቸውና አብይ ሲተቃቀፉ ልናይ እንችላለን አለ። እውነቱን ነበር ያለው ሆነ። ያኔ ልናለቅስ ልንናደድ አይገባንም። እቅፍ ተደራርገው ሊተያዩ ይችላሉ አለ። Reality ው እሱ ነው። ይህን reality ነው መቀበል። ስለዚህ ምን አለ አሁን ወንድማችን ተክሌ በቀለ? ለህዝብ ሰላም ሲባል መዋረድ እንኳን ቢኖረው ተዋርጄ ሰላም አሰፍናለሁ ነበር ያለው ጌታቸው ረዳ። እንዲስተካከል ካልሆነም ስልጣን በሰላማዊ መንገድ እንዲለቅ ስንታገለው አንተ የእሱ ተከላካይ ሆነህ ስትሰድበን የኖርከው የህወሓት ተከታይ ልሂቅ ድርጅትህ እዚህ ደርሷል። ውርደት አይገባህም እንጂ በል ተዋረድ፣ ውርደት አይገባህም እንጂ በል ተዋረድ ብሎ ነው የጻፈው። Pressure በፊት በነ ተክሌ ላይ የሆነ የነዚህ የህወሓት ሰዎች ያመጡትን pressure ነው የገባኝ፣ ደጋፊዎቹ ማለት ነው። እና እዚህ ልክ ድርጅት ተዋርዷል የሚል ተክሌ የጻፈውን ነገር ነው ያየሁት። ቅድም እንዳነሳሁት ዝም ብሎ የሚጽፍ ልጅ አይደለም ተክሌ። Sense ያደረጋቸው ነገሮች አሉ። እንዲህ መሆን የለበትም፣ እንዲህ መሆን የለበትም ሲል ምናልባት ውርጅብኝ አውርዶበታል። ግን realize አርጉ አይነት ስሜት ነው። ስለዚህ እኔ ባጭሩ የመዋረድ ጉዳይ አድርጌ አላስበውም። አንገት የመድፋት ጉዳይ ብዬ አላስበውም። በተለይ ከትግራይ ፖለቲካ ኃይሎች እነዚህ አዲስ አበባ ከመጡት አንጻር ውርደቱ ለሌሎች ነው የሚሆነው። ለማጠቃለል እኔ በስብሰባ ላይ የተገኙት በሙሉ ተዋርደዋል ብዬ አላምንም። እኔም ማምነው ego ኣቸውን ውጠው መሬት ላይ ያለውን መራር እውነት ተግተውታል ብዬ ነው የማስበው። Ego ን የመዋጥ ጉዳይ ነው በነገራችን ላይ። ይሄ ርር ድብን የሚለው ባዶ ፊኛ የተነፋ ፊኛ ego ውን ነው control ማድረግ ያቃተው። እነዚህ ሰዎች ግን ego ኣቸውን manage አድርገዋል። Ego ኣቸውን control አድርገዋል። በቃ ego ነው ትልቁ አደጋ። ይሄ እኔ ትግራይ ብሔርተኝነት ጋር፣ ይሄ ጽንፈኛው ትግራይ ብሔርተኝነት ጋር ያየሁት የ ego ችግር ነው ያየሁት። በነገር ይተናነቃቸዋል። Ego በጣም በጣም አደገኛ ነው። በጣም just psychology 101። So እነዚህ ሰዎች ego ኣቸውን manage አደረጉ። እነ ጌታቸውም፣ እነ ዶክተር ደብረጽዮንም፣ እነ ታደሰ ወረደም፣ እነ ጻድቃንም፣ military ው they manage their ego። ይሄ ትልቅ ውጤት ነው፣ ትልቅ ጥበብ ነው። ከመንጋው ወጥተው manage ወደ ማድረግ ሄዱ።
ጥሩ ነው። So ያኛው አካል የተዋረደው፣ ረዘራፍ ሲል የነበረው፣ እኔ ባዶ ፊኛ የምላቸው ትምክተኛው እሱ ተዋርዷል። ምንም ጥያቄ የለውም። ልክ ነህ ተክሌ። እነሱ ግን የተዋረዱት ego ኣቸውን manage ማድረግ ስለማይችሉ። በዚህ አጋጣሚ አንድ መጽሐፍ suggest ላድርጋችሁ። ይሄ መጽሐፍ አንብቡት። በእንትን ርካሽ ነው። በምንድን ነው? በ soft copy ብትገዙት $9 ነው ምናምን። አንብቡት። Ego is Enemy የሚል መጽሐፍ ነው። The Fight to Master Our Greatest Opponent ብሎ ማለት ነው። እኔ የማየው በትግራይ ብሔርተኞች ይሄ ጫፍ የረገጠው ትምክት የወጠረው አካል ጋር የማየው ነገር ትልቁ ችግር ego ነው። በቃ እሱ መስማት የሚፈልገውን ብቻ ነው መስማት የሚፈልገው። እነሱ ego ኣቸውን ማሸነፍ አልቻሉም። እንዴ አንዳንዶቹ እኮ 270,000 ወጣት፣ 270,000 ወጣት እዛው ካምፕ ውስጥ እኮ ቢቀመጥ ይመርጣሉ። እነሱ ተደላድለው እዚህ ህይወታቸውን እየኖሩ፣ ጀነራሎች ቤታቸው እየተቀበሉ፣ የወርቅ ትራንዚት እንትን እያደረጉ፣ የገንዘብ እየወሰዱ እየተቀያየሩ፣ ከ channel network ሰርተው፣ አንዴ ከአስመራ አንዴ ከዱባይ ምናምን ሰርተው life ኣቸውን ይኖራሉ። ኔትወርክ ሰርተው ከለላ ይሰጣሉ ለሌባው ለዘራፊው። 270,000 ምስኪን የትግራይ ወጣት ግን ካምፕ ውስጥ ተቀምጦ ኖሮ የሌለ ይሆናል። እንዴት ወጣ ብለው ዘራፍ ይላሉ። That is ego፣ የ ego ችግር ነው ይሄ፣ ራስ ወዳድነት ነው። ስለዚህ ይሄን መጽሐፍ አንብቡ please፣ Ego ን አንብቡ። Ego is Enemy። በጣም ርካሽ መጽሐፍ ነው። ብዙ ብዙ አያወጣ፣ ከእናንተ አንጻር ብዙ አያወጣችሁም ካላችሁ ነገር አንጻር። Ego is enemy። ድክመታችሁን የምትሸፋፍኑት፣ በውስጣችሁ ትምክት እንዲደድር ያደረገው because of ego ነው። እናንተ የሚመስላችሁ ዓለም በእናንተ ዙሪያ የምትሽከረከር ነው የሚመስላችሁ። አይደለም። ዓለም በእናንተ ዙሪያ የምትሽከረከር የሚመስላችሁ because of ego ነው። ውድቀት ሲከሰት ሮጣችሁ scapegoat የጦስ ዶሮ የምትፈልጉት የጦስ ዶሮ ስላለ ሰበብ ስላለ አይደለም። Because of ego ነው። Ego ኣችሁን manage ማድረግ ስላቃታችሁ ነው። የጦስ ዶሮ ትፈልጋላችሁ። የዚህ ነገር ችግሩ ማከሌ ነው፣ አብይ አህመድ ነው፣ ብልጽግና ነው፣ ምናምን ነው፣ የኦሮሞ ኦህዴድ ምናምን ነው። Ego ነው እንደዚህ ናላችሁን ያዞረው። Try to manage it ego ውን። ከራስ ወዳድነት ካልወጣችሁ መልካም ግንኙነት አይኖራችሁም። ሁሌ ብጥብጥና አበጣባጭ ነው የምትሆኑት። Spoiler ነው የምትሆኑት። እየሆናችሁ ያላችሁትም spoiler ነው። እደግመዋለሁ። እኔ የትግራይ ብሔርተኛ ሆኖ የአማራ ክልልን ጦርነት የሚደግፍ፣ የኦሮሚያ ክልልን ጦርነት የሚደግፍ spoiler ነው። ኦሮሞን ስለወደደ አማራን ስለወደደ አይደለም። በጦርነት ከተሰበሩልኝ እኔ የምፈልገውን አገኛለሁ። Ego ኣቸው የሚነግራቸው እሱ ነው። Because ትግራይ ክልል ውስጥ ይኸው ጠሽ እንድትል አይፈልጉም። ምናልባት አሁን cause ይነግሩናል። የሄዱት እኮ አዲስ አበባ የሄዱት እንዲህ እንዲህ ስለሆነ ነው። እንደውም የተነጋገሩት ጠቅላይ ሚኒስትሩን ልክ ልክ ልኩን ነግረውት ተመለሱ ሊሏችሁ ይችላሉ። By the way ልክ ልኩን ጠቅላይ ሚኒስትሩን ነግረውት ተመለሱ። This is ego፣ ራስ ወዳድነት። Your enemy is your ego። ስለዚህ ከ ego ውጡ፣ reality ውን ተገንዘቡ፣ manage አርጉት። ማንም ሰው ከ ego ሊወጣ አይችልም። Manage ነው የሚያደርገው፣ control ነው የሚያደርገው። ስለዚህ እነዚህ ሰዎች እነ ጀነራል ጻድቃን፣ እነ ጌታቸው ረዳ፣ እነ ደብረ ጽዮን ምክንያታቸው ምንም ይሁን ምን፣ እኔ conclude ያደረኩት ምክንያት አለ። Whatever the reason ego ኣቸውን ግን manage አድርገዋል። Reality ውን ወደ መጋፈጥ ሄደዋል።
Fight አድርገዋል። ምናልባት ትልቁን ስዕል አይተው ሊሆን ይችላል። I don't know። ምናልባት ስህተታቸውን አምነው ሊሆን ይችላል። አላቅም። ምናልባት ከስሜት ወጥተው ሊሆን ይችላል። አላቅም። Empathy ተሰምቷቸው ሊሆን ይችላል። በዚህ መልኩማ መቀጠል የለብንም ብለው አስበው ሊሆን ይችላል። አላቅም። ምክንያቱ ምንም ይሁን ምን ግን 4 ኪሎ የተገኙት የትግራይ ፖለቲካ ኃይሎችና የትግራይ ጸጥታ ኃይሎች ego ኣቸውን manage አድርገዋል። በዚህ ደግሞ ውጡና አጥረግርጓቸው እንደለመዳችሁ። Of course እንደዛ ለይታችሁ እንደምታደርጉ አውቃለሁ። የሄዱት ጠቅላይ ሚኒስትሩን እስከ ዶቃ ማሰሪያው ሊነግሩት ነው ምናምን ብላችሁ እንደምትሉ አውቃ አይደለም። እሱ አይደለም እውነቱ፣ እሱ አይደለም። ግድ የለም፣ ወደ reality ው ተመለሱ። አንደኛው ነጥብ ይሄ ነው። ሁለተኛ እንደ positive ያየሁት እኔ በፌዴራል ደረጃ ዝም ከማለት ዘገባ መሰራቱ ጥሩ ነው። ኩነቱ as a news ም መውጣቱ፣ መግባባት የተደረሰባቸው ነጥቦችና አቅጣጫዎችም መገለጻቸው በጣም ጥሩ ነው ብዬ ነው የማምነው። ሁለተኛው positive ነገር ያየሁት እሱ ነው። Whatever አቅጣጫዎቹ of course አወዛጋቢ ናቸው። Still የተቀመጡ አቅጣጫ ተብሎ በመንግስት የተገለጹት እንደሱም ሆኖ በመንግስት ይፋ መሆኑ ጥሩ ነው ብዬ ነው የማምነው። እንግዲህ ህወሓቶች መቀሌ ሲደርሱ መግለጫ እንደሚያወጡ ጠብቃለሁ። በጋራ ያወጣሉ አያወጡም አላቅም። Ego ኣቸውን manage to the maximum manage ካረጉ ግን ተስፋ አደርጋለሁ ደብረ ጽዮንና ጌታቸው ረዳ military ው በጋራ ቁጭ ብለው የጋራ መግለጫ ቢያወጡ፣ ለህዝባቸው የሚያስቡ ቢሆን፣ resource ኡ ግድ የለም secondary ነው የምንጣላበት ነገር፣ ይሄ effort resource የሚባለው secondary እናርገው፣ ወደ ህሊናችን እንመለስ፣ ሌብነቱ ይደርሳል፣ ዝርፊያው ይደርሳል ብለው የሚያስቡ ከሆነ፣ ለህዝባቸው የሚያስቡ የሚቆረቆሩ ከሆነ ጌታቸውም ደብረጽዮንም military ውም ቁጭ ብሎ የጋራ መግለጫ ቢያወጡ ደስ ይለኛል። ያደርጉታል አያደርጉትም? አሁን you'll see ምን እንደሚሆን ታውቃላችሁ። የደብረ ጽዮን ቡድን በዚህ በኩል ስልክ ደውሎ አለው ኔትወርክ ያልኳችሁ የዚህ የዓለም ገብረዋህድ axis አለ ብያቸዋለሁ። Evil of axis አለ፣ ሶስት ቦታ ያለ axis ማለት ነው። ለእነሱ ይደወልላቸዋል። ይኸውላችሁ እንደዚህ ደብረ ጽዮን ያነሳው ይሄንን ነው፣ እንደዚህ እንደዚህ ነው ያነሳው፣ እንደዚህ ነው፣ በፍጹም ነው ያለው፣ መሬታችን ይመለስ ነው ያለው፣ መሬታችን ሳይመለስ፣ ወልቃይት ሳይመለስ፣ ራያ ሳይመለስ መነጋገር አይቻልም ነው ያለው ምናምን ብለው ይነግሯቸዋል። አሁን ለዚህ ይላሉት ከዛ ይወጡና ደብረ ጽዮን የተናገረው ይሏቸዋል። ደብረ ጽዮን የተናገረው ነው በመግለጫ የወጣ ነው። ምን ተናገረ ደብረ ጽዮን? ሉዓላዊ ግዛታችን ካልተመለሰማ አይሆንም አለ፣ እንደዚህ ካልሆነማ አይሆንም አለ ሲላችሁ ትሰማላችሁ። Because ኔትወርኩ በጣም በጣም አስቀያሚ ኔትወርክ ነው። የዘራፊ ኔትወርክ ስለሆነ፣ አንዱ አንዱን ለማጥፋት የ zero sum game የሚጫወት ኔትወርክ ስለሆነ፣ ከ ego ያልተላቀቀ፣ እዚህ ያለው ደግሞ በተለይ ቅድም ያልኳችሁ ይሄ axis ኡ ከ ego ያልተላቀቀ ስለሆነ ቶሎ ብሎ ይደወላል። እዛ እኮ 4 ኪሎ ጫማ ላይ ሲሰ ክቡር ጠቅላይ ሚኒስትር የተከበሩ ምናምን ሲል የከረመ ይወጣና ይሄ አብይ አህመድ የሚባል ልክ ልኩን ነግሬዋለሁ፣ በይ ውጣና ውጪና እንዲህ ብለሽ አውሪ፣ ሚዲያውን ታያላችሁ። እንዲህ ብለሽ አውሪ፣ ማትመልሳት ከሆነ እንተያያለን ምናምን ይሏቸዋል። So ይሄ ትክክል አይደለም። መሆን ያለበት የደብረጽዮን ቡድንም የጌታቸው ረዳ ቡድንም ጊዜያዊ አስተዳደሩም military ውም ልቦና ከገዙ፣ ቅድሚያ ዝርፊያው ላይ ማዕከል ካላደረጉ እንቀመጥና የትግራይን ህዝብ እፎይታ እንስጠው። እፎይታ የምንሰጠው ምንድን ነው? ምርጫ ይመጣል። በተለይ የመጨረሻው statement በኋላ እመጣበታለሁ። ምርጫ እስኪካሄድ ድረስ እንዲህ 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 ይሁን። ስለዚህ ህዝባችን ሆይ የተስማማንባቸውን ነገሮች እንተግብር ከነ ልዩነታችን ቢሉ እሰየው። To the maximum ego ኣቸውን manage ካደረጉ ነው እያልኩ ያለሁት። ግን አይመስለኝም። አሁን ወደ ከወጡ በኋላ ሁሉም ወደ ኔትወርኩ ነው የሚደውለው። ሁሉም ከዛ የሚሰራው angle የጌታቸው ረዳ angle ታውቁታላችሁ፣ ሚዲያዎቹንም ታውቋቸዋላችሁ። የደብረ ጽዮን angle ታውቁታላችሁ፣ angle ኡንም ታውቃላችሁ። ከዛ እውነቱን እንናገር፣ እውነቱ የሆነው ይሄ ነው ይሏቸዋል ማለት ነው።
ይሄ አይነት በጣም በጣም ሴራ የተሞላበት zero sum game፣ የዜሮ ድምር ጨዋታ ነው የሚታየው። ስለዚህ ይሄንን ትንሽ ተንፈስ ማድረግ ያስፈልጋል። እንደዚህ እንደሚያደርጉ ግን እኔ አልጠራጠርም። እንደው በጣም ነው ማደንቃቸው። ቁጭ ብለው በጋራ የጋራ መግለጫ ካወጡ to the maximum ego ኣቸውን manage አድርገዋል ማለት ነው። ትልቅ ለውጥ ነው እሱ። ግን አይመስለኝም። Because መሰረታዊ ጸባቸው ፖለቲካ አይደለም። መሰረታዊ ጸባቸው ፖለቲካ እንዳልሆነ ደግሞ እኔ ሳልሆን ጌታቸው ረዳ ነግሮናል። እኔ ኤርሚያስ አይደለም የነገርኳቸው፣ ጌታቸው ረዳ ነው የነገረን። የ3 ቀን የ4 ቀን ነገር ነው። ፖለቲካ መሆኑ ቀርቷል ያለን ጌታቸው ረዳ ነው። So መሰረታዊ ልዩነቱ የተደበቀ እስከሆነ ድረስ፣ ስልጣንን የሚፈለገው ሀብት ለማካበቻ resource ለመሰብሰቢያ እስከሆነ ድረስ ተስማምተው በጋራ የጋራ መግለጫ ያወጣሉ ብዬ ለማመን ይከብደኛል። ካደረጉት ግን በጣም በጣም ትልቅ ነገር አደረጉ ብዬ መጥቼ እናገራለሁ እንጂ ጌታቸው ረዳ የነገረን ፖለቲካ የለም፣ it's done ነው ያለን። እናስታውሳችሁ።
ኣብ ናይ መንግስቲ ሚድያ ቀሪቡስ ነበር ፕረዚደንት ይብል ነይሩ ሓደ ፈሽኳል። ደሓር ነበር ድዩ ኣይነበርን ምስ ፖሊስ ክነጋገሩ ኢና፣ ሽዑ ከብርሀሎም እዩ። እዚኦም ሓንቲ መዓልቲ ቁም ነገር ሰሪሖም ዘይፈልጡ ጥራሕ ኣይመስለኩም። ኣብ ስርቂ ዝተዋፈረ መሓውር ክነግረኩም፣ ፖለቲካ ምዃኑ ተሪፉ እዩ። ኣነ ሰሙን ወርሒ ይፅናሕ ብዘይገድስ ናይ ትግራይ ፖለቲካ ዘይዓረየሉ ምክንያት ሕዚ እዚ ጉጅለ እዚ ናይ ፖለቲካ ስልጣን ክቆፃፀር ዝደልየሉ ምክንያት ናይ crime network ዝመርሕ ስለ ዝኾነ፣ ናይ ገበን ኔትወርክ ዝመርሕ፣ ሰሜን ምዕራብ፣ ማእኸላይ ወርቂ፣ መዳብ፣ ማርብል ዘለዎም ከባብታት ካብ ኢዱ ክወፃ ድሌት የብሉን። ድንገት ስለ ዝተወረሉ ከይመስለኩም፣ ኣፍታ ስርቂ ካብ ቀደም ጀሚሩ ስለ ዝነበረ። ኣነሲ ብሓመት ይኹንኩም ነግረኩም ኣለኹ። ተዋዲዱ ኣብ ዘረፋ ዘሎ ኔትወርክ እዩ። ስለዚ ድንገት በጋጣሚ ሲና ብስንፍናና ምክንያት ክኾን ይኽእል ጠልቆምቆም ዘይኣተና ኣለና። እዞም ሰባት እዚኦም ከቃልዑና እዮም። ስለዚ ኣቐዲምና ዝበሃልን ዘይበሃልን ኢልና ክነግልሶም ኣለና ዝብል። It's not ናይ political enterprise ወይ ትግራይ ኣብ ኢድ ገለ ኣትያላ ወይ ኣብ ኢድ ገለ ከባቢ ኣትያላ ብዝብል ከይትሓስቡ ኣይኮነን። ነታ ናይ ስርቂ ኔትወርክ ኣባል ዝኾነ መንደሩ ዘየገድስ ፈታዊ።
እንግዲህ ባለፈው የጌታቸው ረዳ የፖለቲካ የቁም ኑዛዜ ብዬ አቅርቤዋለሁ። ያልሰማችሁ ሰዎች ብዙ circulate ሆኗል። ይሄ እንዲህ ነው የሚለው ጌታቸው። እንግዲህ አንድ ተልካሻ ወይም ቀጣፊ ወይም ወስላታ ዛሬ by the way ቁጭ ብሏል ከእሱ ጋር በጠቅላይ ሚኒስትሩ ባስቀመጠው ወንበር ላይ። አንድ ተልካሻ ቀጣፊ ወስላታ በመንግስት ሚዲያ የቀድሞ ፕሬዚዳንት ሲል ሰምቻለሁ። ሰምታችኋል። የቀድሞ ነኝ ነባር ነኝ ከፖሊስ ጋር እንነጋገራለን። እነዚህ አንዲትም ቀን ቁም ነገር ሰርተው አያውቁም። ስርቆት ላይ የተሰማሩ ናቸው። አሁን የልዩነት ነጥቡ ፖለቲካዊ መሆኑ ቀርቷል። ይሄ አደገኛ ቡድንና የወንጀለኛ ትስስር crime network ነው። በሰሜን ምዕራብና በማዕከላዊ ዞን ወርቅ፣ መዳብ፣ ማርብልና ሌሎች ዘረፋ የሚያካሂድ ይህ ወንጀለኛ በወንጀል የተሳሰረ ቡድን ነው። ስለሆነም ዞኖቹን ከሱ ቁጥጥር ውጭ እንዲወጡ ፍላጎት የለውም። ቡድኑ ይህን የተደራጀ የዝርፊያ ባህሪ አዲስ ያመጣው አይደለም። ተደራጅቶ መዝረፍ የቆየበት ነው። በስርቆት ኔትወርክ ያልገባውን ያለ የሌለ የውሸት ፈጥሮ ስማችንን በማጥፋትና በማጠልሸት ከጨዋታ ውጭ ማድረግ አለብን ብለው በእኛ ላይ ይዘምታሉ። ይህ የዘራፊ ቡድን ተግባር ፖለቲካ ሳይሆን ሌብነት ነው። ቡድኑ አንድ እሱን የመሰለ ሌባ አቅፎ ለመያዝ የመጣበትን አካባቢ ሳይለይ አባሉ ያደርገዋል። ይሄ ነው የጌታቸው ረዳ ኑዛዜው፣ ይሄ ነው political ኑዛዜው። ስለዚህ difference ኡን እኔ አውቀዋለሁ፣ ጠቅላይ ሚኒስትሩም አያውቁትም ብዬ አላምንም ካለኝ መረጃ በመነሳት። ያም ሆኖ ግን ግድ የለም የዝርፊያ ማዕከሉን የሆነው ነገር እናደርገዋለን። ስለዚህ እኛ የትግራይን ህዝብ ቢያንስ ለማረጋጋት ከጠቅላይ ሚኒስትሩ በተነጋገርነው መሰረት በተቀመጠው አቅጣጫ እንሂድ ብለው የጋራ መግለጫ ቢያወጡ ጥሩ ነው። ግን ሄደው አይ እነጌታቸው ይሄን አሉ፣ ደብረ ጽዮን ይሄን አለ እየደወሉ ለዚህ ላሉት ሚዲያዎች so ደብረ ጽዮንን ጌታቸውን እንዴት አንዱ አንዱ እንዴት እንዳሸነፈ፣ አንዱ እንዴት ደፋር እንደሆነ፣ አንዱ እንዴት የትግራይ ጥያቄ እንደጠየቀ ምናምን ነው የሚነግሯችሁ። እሱ ኔትወርኩ የሚሰራው ስራ ነው ማለት። ይሄ ደግሞ እኔ አውቃቸዋለሁ። Specific እዛ ውስጥ ካሉት ጀነራሎች የትኛው ጀነራል ከነማ ጋር እንደሚነጋገር አውቃለሁ። እዛ ውስጥ ካለ የፖለቲካ ኃይሎች ከነማ ጋር እንደሚነጋገር አውቃለሁ። ማን አቅጣጫ እንደሚሰጥ አውቃለሁ። በተለይ በተለይ የዓለም ገብረዋህድን axis በደንብ ነው የማውቀው። Axis ኡን አውቀዋለሁ። ስለዚህ የ axis ቶሎ ሮጦ መጥቶ እሱ እንትን እንደሆነ፣ የትግራይ ጠበቃ እንደሆነ ምናምን ያነሳል። ባያደርግ ግን ይመረጣል። ይሄ አንዱ ነው። በመጨረሻ አቅጣጫዎቹ ላይ መግባባት ተፈጥሯል አልተፈጠረም እርግጠኛ አይደለሁም። በነገራችን ላይ እርግጠኛ ያልሆንኩበት እሱን ነው። ለምሳሌ ከተፈጠረ እሰየው፣ በጣም ጥሩ ነው። ለምሳሌ አንደኛ የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ የሚለው መግባባት ከተፈጠረ በጣም ጥሩ ነው። የምደግፈው ነው፣ የማበረታታው ነው። Point ኡ ግን ምንድን ነው? አንደኛ የአማራ ወኪልም አላየውም እዛ ስብሰባ ላይ። Issue ከአማራ ክልል ጋር የተሳሰረ ስለሆነ ምንም እንኳን አሁንም ልክ ይሄ ሲባል ይመጡና የሚያስቃችሁ አማራ ክልል እኮ ስምምነት ውስጥ የለም፣ ለምንድን ነው አማራ የምትለው ይለዋል። ከጀርባ ሄዱና አማራና ትግራይ እንዴት ይገናኝ ምናምን ሴራ እኮ የሚሰራው እከሌ ነው ይሏችኋል። እዚህ ጋር ስለምንድን ነው የአማራው የማይመጣው? የአማራው ወኪል ለምንድን ነው የማይመጣው? ይሄ informal ስብሰባ ነው፣ መደበኛ ስብሰባ አይደለም። የአፍሪካ ህብረት የጠራው ስብሰባ መደበኛ ግምገማ አይደለም። So የአማራ ወኪሎችም including የክልሉ ፕሬዚዳንት ሊሆን ይችላል፣ የአማራ ተጠሪ ነኝ የሚሉ አካላት ሊኖሩ ይችላሉ። ቢቀመጡ ምን አለበት? እኔ አላየሁም። ተመስገን አለ ሲሉ ነበር፣ አላየሁትም። ተመስገን ምክትል ፕሬዚዳንቱን ጠቅላይ ሚኒስትሩን አላየሁትም። So point ኦቹ consensus እንዲሆኑ፣ በጋራ መግባባት እንዲፈጸምባቸው የአማራ ክልል ላይም ዝም ብለህ አትጭንም። አሁን ወልቃይት ላይ ብድግ ብለህ መተህ ተፈናቃይ ታመጣለህ። አሁን ባለው ሁኔታ ለምን አልቻልክም? አልቻልክም እኮ ተፈናቃይ መመለስ አልቻልክም። ያልቻልከው በአማራ ክልል መግባባት ስላልተፈጠረ ነው። ክልሉን ሳትይዝ ልትሰራው አትችልም። ይሄ ሲባል ደግሞ መተህ ስምምነቱ ላይ የሉም፣ ስምምነቱ የትግራይና የህወሓትና የምናምን ነው። ተገልብጦ እኮ የአማራ የብራቮ ፋኖ ይላል። ፋኖ እኮ አንዱ ጫካ የወጣው ወልቃይት ራያ ብሎ ነው። እንደነዚህ ያለ ነው የሚመስላችሁ አንዳንዴ እንደናንተ የሚያስብ ያለ ነው የሚመስላችሁ። No፣ የጎንደር ፋኖ ቢያንስ ጀነራሉን ጨምሮ በረሃ ሲገባ መሬት ይወሰድብኛል ብሎ ነው። ምን ይሄ አይታወቅም። ትጥቅ የፈታሁት ሌላ እኔ ጠላት የምለው አካል ትጥቅ ሳይፈታ ነው የገባሁት። ትላንት ኢንጂነር ሲዋሽ ሰማሁት። እኔ የኢንጂነር ይልቃልን ብዙ በጣም የመጨረሻ ውሸታም ነው። የአማራ ህዝባዊ ኃይል ሲደራጅ የሚያውቀው ነገር የለም። አሁን ከትላንትና ንግግሩ አይቼዋለሁ ሚዲያ ላይ፣ ውሸታም። የአማራ ህዝብ ኃይል እንዴት እንደተደራጀ አላማው ምን እንደሆነ ከፈለክ part one ን ፍትህ መጽሔት ላይ በኤርሚያስ ለገሰ የተጻፈ ሄድና አንብበው። እኔ ታሪክ ለመውሰድ አይደለም፣ አትዋሽ። ግን በዋናነት የአማራ ህዝብ ኃይል የተደራጀው በዋናነት አንደኛ የህወሓት ኃይል እየመጣብኝ ነው፣ እንደ ዋና ጠላትም የወሰደ ሰነድ ነው። በነገራችን ላይ የአማራ ህዝብ ኃይል ላይ አማራ የህወሓት ኃይልንም እንደ ጠላት ወስዷል። የአማራ የትግራይ የሚመጣውንም ኃይል እንደ ጠላት ወስዷል። ኦላንም እንደ ጠላት ወይ ኦሮሞ ነጻነት ሰራዊትንም እንደ ጠላት ወስዷል። Even ፌዴራል መንግስቱም ለእኛ የሚመች አይደለም ብሎ፣ ስለዚህ የአማራ ህዝባዊ ኃይል የሚባለው ሲደራጅ ሁለት ነገሮች ናቸው። አንደኛ አማራው ብቻ ይሄ መንግስት ይፈርሳል። ከፈረሰ ደግሞ አሁንም ኦሮሞና ትግራዮች የሚደራደሩባት ሀገር ትሆናለች። ስለዚህ ለዛ ድርድር እንዲሆን የሚል ነው አንድ። ሁለተኛ ተጻራሪ እነዚህ ሰዎች ይዘው የሚመጡት narrative የትግራዩ ኃይል የኦሮሞ ኃይል ይዞ የሚመጣው ትርክት confederate ምናምን ብቻ ሳይሆን አገር የሚበትን ስለሆነ strong የሆነ አቋም ይዘን እንምጣ። ይሄ ነው ሁለተኛው። ሶስት አራት ምክንያት እነግርሃለሁ። ከዛ የድርድሩ አካል እንዲኮን ነው። አንተ አልነበርክም፣ የለህም። ስለዚህ ነው የተንተፋተፍከው። በነገራችን ላይ clear የሆነ picture ስለሌለህ ነው። ይህን ሰዎቹ ደግሞ በግልጽ እንነጋገር ከተባለ እዚህ ሀገር ያሉት ሁለት ሶስት ሰዎች፣ እዛ ዘመነ ካሴ እንደተባለው ልክ ነው፣ ዘመነ ነው። ማስረሻ ሰጤ ነው፣ ልክ ነው። መጨረሻ ጠበቃ አስረስም መጥቷል፣ እውነት ነው። ከዛ በተረፈ ግን ዋነኛ አንደኛው ነገሩን financially ም ምንም ሲያበ እንትን የለው እና አቶ ተፈራ ናቸው። አሜሪካን ሀገር ነው ያለው አቶ ተፈራ። የኢትዮ 360 የቦርድ ሰብሳቢው ማን ናቸው? ሙስሊሙ ፖሊስ የነበሩት ፌዴራል እዚህ ያሉት ቨርጂኒያ የሚኖሩት እንዴ ስማቸው ልረሳ ነው። የኢትዮ 360 እንትን የነበሩ ምንድነው ቦርድ ሰብሳቢ ነበሩ አቶ ሐሰን ሺፋ ሐሰን ምናምን እነሱ ናቸው የነበሩት። ምንም የምታውቀው ነገር የለም አንተ በወቅቱ የነበረውም ነገር concept ኡንም ለምን ተደራጀ ምናምን የሚባለውንም በኋላ ነው የሰማችሁት። ስለዚህ ይሄን ነገር መዝዣ ያመጣሁት ለምንድን ነው? Even ይሄ የአማራው ኃይል ወደ በረሃም ሲገባ ከዛም በኋላ በነበረው የበረሃ የገባባቸው አንዱ cause መሬት ብሎ ነው። ወልቃይትም ራያም ብሎ ነው አንዱ cause። ስለዚህ የአማራ ኃይሎችን ያላሳተፈ አቅጣጫ ይተገበራል ብዬ አላምንም። እኔ የድርድሩ አካልም ይሁኑም አይሁኑም የበለጠ ያስከፋቸዋል ብዬ ነው የማምነው። ለዚህ ነው መተግበር ያልተቻለው በነገራችን። ስለዚህ በአንድ በኩል የዚህ የተፈናቃዮች የቀያቸው መመለስ አለባቸው፣ ግን ቢያንስ consensus መፈጠር አለበት። አንደኛ እሱ ነው። ሁለተኛ ግን አሁንም እኔ ያየሁት ነገር ላይ ቦታውን ወደ ትግራይ ይመለስ የሚል አልተስማም አቅጣጫ ላይ አላየውም። By the way ይሄ ነው በተደጋጋሚ የምናነሳው። ቦታው ወደ ነበረበት ወደ ትግራይ ወደ ምናምን ይመለስ የሚል ነገር የለም። ዛሬም የመንግስት መግለጫ ላይ እንዲህ የሚል የለም የለም። እንደዛ አንዳንዴ ካለው reality ጋር መጋፈጥ ያስፈልጋል። So ይሄ አቅጣጫ ምን ያህል ይተገበራል የሚለው አንዱ ጥያቄ ነው። ሁለተኛው DDR ነው። DDR ቅድም እንዳስቀመጥኩት ነው። I don't think በሁሉም አካላት DDR አይተግበር የሚሉ አይመስለኝም። ነገር ግን እንደ ይሄ populist ለመሆን የሚፈልገው የደብረ ጽዮን ቡድን DDR ንም እንደ መጠቀሚያ ሲጠቀምበት አይታችኋል። አሁን ምን ያህል ይጠቀምበታል አላቅም። ይሄ ትግራይ እንትን ሻቢያ ባለበት ከፌዴራል ኃይሎች ውጭ ያለበት ምናምን ምናምን ብሎ አሁንም populistic የሆነ approach ይከተላል የደብረ ጽዮን ቡድን። I'm not sure የኤርትራ ኃይሎች ይወጣሉ አይወጡም፣ የአልጀርሱ ስምምነት እስከየት ድረስ ነው? እነዚህ ሁሉ ጥያቄዎች አሉ። በዚህ መሀል ግን እነዚህ ወጣቶች ቢያንስ የተወሰነው ኃይል ህይወታቸው መኖር አለባቸው። So DDR ላይ ብዙ መንገራገጭ የሚኖር አይመስለኝም። ሶስተኛው በክልሉ ያሉ የተፈጥሮ ሀብቶች ተብሎ የተነሳው ነው። ይሄ ምንም ግልጽ የለውም። ቅድም ያነሳውላችሁ ነው። የትግራይ ክልላዊ መንግስት በፌዴራሉ አካል ህጎች የሚተዳደር ነው። አንድ ይሄ የቀረበው ቅድም ያልኳችሁ ግልገል ወያናዊ ማዕከላዊነት ያልኳችሁ ሰው አንድ ነገር ከአያና ጋር ሲከራከር ነው የሰማሁት። ፌዴራል መንግስቱ ስለ ትግራይ ተፈጥሮ ሀብት ምን አገባው ምናምን ሲል ሰማሁት። ግልገል ነው በጣም። That's not true። እንደዛ የሚባል ነገር የለም። የተፈጥሮ ሀብቱ ፌዴራል መንግስት የማዕድን ሚኒስቴር ስር ነው ያለው። ነገ ከነገ ወዲያ ምን ይሁን እኔም ብትጠይቀኝ ማዕድን ሚኒስቴር የሚባል ቢፈርስ እመርጣለሁ። እኔም ብትጠይቀኝ ፈርሶ ክልሎቹ የራሳቸው ንብረት ቢያስተዳድሩት። አሁን ባለው ሀገሪቱ ህግ ግን የፌዴራል መንግስቱ ንብረት ከማዕድን ጋር የተሳሰረ። ስለዚህ ይሄ የተፈጥሮ ሀብት ላይ ያለው ሌብነቱን፣ ዝርፊያውን እንዴት control ያደርጉታል አላቅም። እሱም ሶስተኛ አቅጣጫ ስለሆነ ማለት ነው። አራተኛው ጊዜያዊ አስተዳደሩን በተመለከተ ነው። ጊዜያዊ አስተዳደሩ ላይ አሁንም still clear አይደለም። እስከሚቀጥለው ክልል ምርጫ ድረስ የሚብለው ከዚህ በፊት እኔም የተናገርኩት ነው። በእርግጠኝነት ይሄ የትግራይ ጊዜያዊ አስተዳደር እስከሚቀጥለው ምርጫ ይቆያል ማለት እንግዲህ አንድ ዓመት ከ3 ወር ከ4 ወር ይቆያል ማለት ነው። Still እሱም እንደው እግዚአብሔር ነገሮችን smooth ካረገና የትግራይ ክልል ምርጫ ከሀገሪቷ ምርጫ ጋር አብሮ የሚሄድ ከሆነ፣ ego ኣቸውን manage አድርገው ግድ የለም ወደ ምርጫ እንግባ ብለው ከተስማሙ ከዓመት የሚቀጥለው ዓመት ግንቦት፣ የአሁኑ ዓመት ሳይሆን የሚቀጥለው ዓመት ግንቦት ላይ ትግራይ ላይ ምርጫ ይካሄዳል። ስለዚህ አንድ ዓመት ከ4 ወር ወይ ከ5 ወር አላቸው ማለት ነው። ጊዜያዊ አስተዳደሩ የሚቀጥለው አንድ ዓመት ከ4 ወር 3 ወር እስከ ግንቦት አስሉትና ይኖረዋል። ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ያ አንድ ዓመት ከ5 ወር አካባቢ ማለት ነው። ስለዚህ በዛ ወቅት ጊዜያዊ አስተዳደሩ ይቆያል ማለት ነው። እኔ የሚያነሳሁት እሱ ነው፣ የሚሆነውም እሱ ነው። እንደውም ሊራዘም ይችላል። የሚራዘመው ግን ቅድም ያልኩት በትግራይ ክልል ያለው የጸጥታ ሁኔታ ምርጫ ማካሄድ የማይቻልበት ደረጃ ከደረሰ አደጋ ነው። ካልሆነ ግን ጊዜያዊ አስተዳደሩ አንድ ዓመት ከ6 ወር አካባቢ ይኖረዋል ማለት ነው። Still በዛ መሀል እንግዲህ አሁን ያለው ጥያቄ ጌታቸው ረዳ ይነሳል አይነሳም፣ በጌታቸው ፋንታ ደብረ ማነው ስሙ ዶክተር ታደሰ ጀነራል ታደሰ ወረደ ይገባል አይገባም ምናምን የሚለው ጥያቄ still pending ነው። አቅጣጫ አስቀምጠዋል። ምን እንደተስማሙ አናቅም። ምን እንደተስማሙ አናቅም። የብልጽግና ሰዎች ዝም ብዬ monitor ሳደርግ ነበረ። የብልጽግና ሰዎች ሚዲያ አካባቢ ያሉ ተዋርደው ሄዱ። እሱም በጣም ደስ አይልም። እውነት ለመናገር እንደዛ ባይባል ጥሩ ነው። የህወሓት ሰዎች ያቀረቡትን proposal ጠቅላይ ሚኒስትሩ ውድቅ አደረገባቸው። ማድረግ አትችሉም፣ ስለዚህ አልተቀበልኳቸውም ብሎ ሄደዋል የሚል ጽፎ አይቻለሁ። እኔ የለኝም መረጃ፣ ግን ከብልጽግና monitor ያደረኩት ከብልጽግና ሰዎች እሱን ነው monitor ያደረኩት። As a PR ሚዲያ ላይ act የሚያደርጉ ማለት ነው። የውስጥ መረጃ ደርሷቸው ሊሆን ይችላል፣ አላቅም። እሱ ዞሮ ዞሮ ግን ጌታቸው ረዳ ይቀጥላል አይቀጥልም፣ ምን ተስማሙ፣ ምን አይነት አቅጣጫ ነው ያስቀመጡት የሚለው ላይ እንግዲህ በቀጣይ ቀናት በጌታቸው ዙሪያ እና በደብረጽዮን ዙሪያ በሚሰጡ መግለጫዎች የምናረጋግጥና የምናይ ነው የሚሆነው። ለእኔ ግን final point እውነት ለመናገር ጌታቸው done፣ ጌታቸው ጨርሷል ብዬ ነው የማምነው። ጌታቸው ረዳ ትላንት ከትላንት ወዲያ እንዳነሳሁት በቁሙ የፖለቲካ ኑዛዜውን ጨርሷል። ፖለቲካ እንደሌለ ከጨረሰ፣ ሽሚያው ፖለቲካ እንዳልሆነ ከጨረሰ ምን ያደርጋል እዛ ነው የምለው። So ጌታቸው I think ዘመኑ አልቋል በሁለት ሶስት ምክንያቶች። አንደኛ ጌታቸው መዋቅር የለውም። Leverage ኡ still ፌዴራል መንግስት ነው። Still ጉልበቱ ፌዴራል መንግስት። I don't think የጸጥታ ኃይሎቹም ከጌታቸው ጋር ያሉ አይመስለኝም አብዛኛው። አንደኛው እሱ ነው። ሁለተኛ የደብረ ጽዮን ቡድን leverage አለው። ምንድን ነው? መዋቅር አለው። እስከ ቀበሌ የተዘረጋ 40 ዓመት የተተበተበ መዋቅር አለው። ፋይናንስ አለው። የደበቀውም በይፋም ያለው ፋይናንስ አለው። ስለዚህ ጌታቸው አይችላቸውም። መዋቅሩም እኔ አሁንም ድረስ ሳይፈታ የሄደው የክልሉ ምክር ቤት ፈረሰ እንጂ የወረዳዎቹ አለ ወይ፣ የቀበሌዎቹ አለ ወይ፣ የዞኖቹ አለ ወይ፣ የከተማዎቹ አለ ወይ የሚባለው ላይ still ምክር ቤቶቹ አሉ እየተባለ ነው እየተባለ ያለው። ያ ማለት የህወሓት መዋቅር ምክር ቤት አለ ማለት ነው። For sure ጠቅላላ ምክር ቤቱ ቢታይ ለምሳሌ የአድዋ ወረዳ የአድዋ ከተማ ምክር ቤት ቢባል 100 አባላት ቢኖሩት 100ዎቹም ህወሓቶች ናቸው። የት ነው ሊሄድ የሚችለው? የሽሬ ምናምን የዞን ምክር ቤት ቢባል የዞን ምክር ቤቱ 30 አባል ቢኖረው 30ዎቹም TPLF ኦች ናቸው። ያውም በአብዛኛው የደብረ ጽዮን ቡድን ማለት ነው። ስለዚህ በመዋቅር ደረጃም ጌታቸው ረዳ የተደገፈ መዋቅር የለውም። ስለዚህ እኔ politically ብዙ ርቀት ሄዶ የሚያሸንፍበት እድል የለም። ግን የወንድ መንገድ እንደሚባለው የወንድ መንገድ ቢያበጁለት ጥሩ ይመስለኛል። ይሄ ነው። ሁለተኛ in the long run ም ከዓመት ከ6 ወር በኋላ ኤርሚያስ ተንብይ ብትሉኝ ከዓመት ከ6 ወር በኋላ በሚካሄደው ምርጫ የደብረ ጽዮን ቡድን ነው የሚያሸንፈው።
በህይወት ከቆየ የደብረ ጽዮን ቡድን ያሸንፋል። የምሰጋው ምንድን ነው? ምርጫ ቦርድ አንድ ወር ነው የቀረው by the way በምርጫ ቦርድ ፍቃዱን ለመሰረዝ አንድ ወር ነው የቀረው። 6 ወር ሌላ ካልተስማሙ በስተቀር የሀገሪቱን ህግ በፓርላማ እንዳጸደቁት የነደብረ ጽዮን ቡድን ሊሰረዝ አንድ ወር ነው የቀረው ከምርጫ ቦርድ። በአንድ ወር ውስጥ ጉባኤ ያካሄዳል አያካሄድም ሌላ ጉዳይ ነው። ስለዚህ በአንድ ወር ውስጥ ጉባኤ ማካሄድ ካልቻለ ወይ extension ጠይቆ በ extension I don't know ይፈቅዳል እንትኑ ህጉ አላቅም፣ ካልሆነ በስተቀር ወረቀታቸውንም ይቀማሉ። ስለዚህ ሌላ ታካራ ሊመጣ ይችላል። I don't know እሱን አቅጣጫም እንዳስቀመጡም አላቅም ስለ ፍቃዱ ማለት ነው። ግን ከአንድ ወር በኋላ ምርጫ ቦርድ ይሰርዘዋል ህወሓትን፣ almost አንድ ወር ተኩል አካባቢ ማለት ነው። ስለዚህ የዚህ ጥያቄም አለ። ግን የአንድ ወር ተኩል ውስጥ ፍቃዱን ካገኘ ምን ካለ ከዓመት ከ6 ወር በኋላ የሚካሄደው ምርጫ 54% የሚሆን 55% ወይም 60% ህወሓት ነው የሚያሸንፈው። Still የህወሓት መዋቅር ገዢ መዋቅር ሆኖ እንደ መዋቅር ስላለ ትግራይ ውስጥ ገዢ መዋቅር ነው ብዬ ነው የማምነው። ስለዚህ እስከዛ ድረስ ግን አራት የ power house ኦች አሉ ብዬ ነው የማምነው። በአጠቃላይ ግን አሁንም ለማጠቃለል ጠቅላይ ሚኒስትሩ ያደረጉት ነገር በጣም ጥሩ ነው። የጠቅላይ ሚኒስትሩ ካቢኔ የምንበላቸው ፖለቲካ ኃይሎች ያደረጉት ነገር በጣም ጥሩ ነው። የትግራይ ፖለቲካ ኃይሎች እና የትግራይ military ው ወይም የጸጥታ ኃይሉ ያደረጋችሁት ነገር በጣም ጥሩ ነው። መዓት pressure ከጀርባ ያለባችሁ፣ መዓት ego ያናወጣቸው ሰዎች እያለ ወደ ጎን ትታችሁ ውርደትም ምንም ሳትሉ አዲስ አበባ መገኘታችሁ መነጋገራችሁ በጣም ጥሩ ነው። ያስቀመጣችኋቸው አቅጣጫዎች ያሰራሉ ብዬ አምናለሁ። ዝርዝሩን አላቅም፣ እንደ direction ነው ያየሁት። So direction የዝርዝር ጉዳዮቹን አላቅም። ፌዴራል መንግስቱ በ detail case ኦች ላይ መግባት አለበት ብዬ አሁንም አላምንም። በምንም ተአምር እያንዳንዷ ገብቶ መፈትፈት ከጀመረ አደጋ ነው የሚያጋጥመው ነው ብዬ ነው ማምነው። ስለዚህ direction ኦች ላይ ብቻ ተነጋግሮ direction ኦቹ እንዴት ተፈጸሙ የሚለውን በመከላከያው በምናምኑ በኩል ከትግራዮቹ ጋር ቢሰራ እንጂ አደገኛ ነው የሚሆነው እጁን ከነከረ። ስለዚህ እዛ ላይ ጥንቃቄ ማድረግ ያስፈልጋል። የጋራ ድል የሚያመጣ ነገር ከሆነ እሰየው፣ zero sum game አይደለም። ከዛ በተረፈ ግን እነዚህ ውጭ ያላችሁ በተለይ በተለይ የዓለም ገብረዋህድ የአክሲሶች እናንተ ተዋርዳችኋል። ውርደታችሁን ተቀበሉ፣ ሽንፈታችሁን ተቀበሉ፣ ወደ ህሊናችሁ ተመለሱ። Ego ኣችሁን manage አርጉ፣ ego ኣችሁን control አርጉ። Scapegoat አትፈልጉ። Reality ው ይሄ ነው። ለእናንተ በቃ ጠቅላይ ሚኒስትሩ ወሳኝ ሰው ነው። Period። ብልጽግና ወሳኝ ሰው ነው፣ ወሳኝ ቡድን ነው። በማጣላል ምናምን ወይ ምናምን በማለት የምታመጡት ለውጥ የለም። ለእናንተ ደግሞ ጠቅላይ ሚኒስትሩ ጋር መነጋገር positive እንደሆነ ሁሉ፣ ለትግራይን ሰላም እንደሚያመጣ ሁሉ ለሌሎቹም ጋር ሰላም እንዲመጣ spoiler አትሁኑ፣ ተንኳሽ አትሁኑ፣ ጦርነት አትቀስቅሱ። በአማራ ክልል ጦርነት አትቀስቅሱ፣ በኦሮሚያ ጦርነት አትቀስቅሱ። የጦርነት አካል አትሁኑ። የትግራይ ህዝብ ያገኘውን at least የጥይት ጩኸት እንዳይሰማ፣ የአማራ ህዝብም እንዳይሰማ ከዛ ጎን ከሰላም ጎን ቁሙ። የኦሮሞ ህዝብ ጥይት እንዳይሰማ ከሰላም ጎን ቁሙ። ለእናንተ ሰላም ዘንቦ ለሌላው ግን የጦርነት ስታዘንቡ ህሊናችሁን double standard ኡ ጥሩ አይደለም። ታረሙ። ማወቅ ደግሞ መታረም ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።